የሳውዲ ፖሊስ እኮ አንጀተርስ ነው፣ አንጀተርስ። ገዳዮች እንደዚህ ገለው ሲያመልጡ የሳውዲ ፖሊስ ደርሶ እንግዲህ ገዳዮችን ይዞ ሲጠፋ የነበረውን መኪና አስቁመው እንደዚህ አድርጎ ሁሉንም ነው ለቃቅሟቸው የሄደው። እና የሳውዲን ፖሊስ አለማድነቅ አይቻልም። የምር እኔ እንጃ ብቻ ይሄ እንደዚህ አይነቱ ህግ አገራችንም ላይ ቢኖር ወላሂ ይሄ ችግር ተከትሎን ወደ ስደት ባልመጣ ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም ብያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like፣ share ማድረጋችሁን አትርሱ። እና መግቢያ ላይ እንዳያችሁት ገዳዮች ሲያዙ እና ብዙ ፖሊሶች ገጠር ላይ ገብተው ፈሰዋል አልኳችሁ። እንግዲህ ገጠር የምትገኙ ወንድሞቻችን አላህ ይጠብቃችሁ፣ አላህ ይጠብቃችሁ። እናንተ አብዛኞቻችሁ በጣም ምስኪኖች ወላሂ ሰርቶ ለማግኘት ብቻ አላማችሁ እንደሆነ ብዙዎቻችሁ እናውቃለን። ግን በአንዳንዶቹ የተነሳ እናንተም እየተሰቃያችሁ ትገኛላችሁ። በዚህ ሙቀት አንድ ልጅ እንዲህ አለ እንግዲህ እኔ ጫማ ራሱ ተቆርጦብኝ ሰውየውን አምጣብል አምጣብል ነገ ዛሬ እያለ በባዶ እግሬ ነው በዚህ እንትን ሙቀት የምቃጥለው። ይኸው እንግዲህ ገጠር ላይ እንትን ስለታማ ነገር ይሄ የምታዩት እንግዲህ ስለታማ ነገር ይዞ ነው የሚዞሩት። እና ይሄ ነገር ለምን አስፈለገ? የገዛ ወገንህን ለመግደል እንትን ብላዋ ይዞ እንትን ማለት፣ ጩቤዎችን ይዞ እንትን ማለት ለምን አስፈለገ? አረ ተው።
ሰበር ዜና። በሳዑዲ አረቢያ ሪያድ ከተማ ጀናድርያ ሩማህ በምትባል አካባቢ ወገጠር አካባቢ የኦሮሞና አማራ ልጆች በሳቸው በፈጠሩት ግጭት ከአንድ ሁለት ልጆች የተነሳ ወደ ብዙዎች ደርሶ ብዙ ልጆች መጎዳታቸውንና ብዙ ልጆች መሞታቸውን መረጃዎች አድርሰዋል። በዛ አካባቢ ከ10 ልጆች አላነሱ ሞተዋል ሲሉ መረጃዎች ሲያደርሱ የሳዑዲ መንግስት በሄሊኮፕተር ሬሳቸውን ሊያስነሳ ሄሊኮፕተር መላኩን በምስል ላይ ያሳያል። ብዙዎቹ ወደ ሐኪም ቤት ገብተዋል። ብዙዎቹም ስራቸውን ለቀው ወደ ከተማና ወደ ተለያዩ ቦታ መሸሻቸውን ይናገራሉ። በዛም የተነሳ ተፍትሹ መጥበቁና መነሳቱ በዛ አካባቢ ያሉ ልጆች ስራ የሚሰሩ ስራቸውን እንዳይሰሩ መፈናቀላቸውን ይናገራሉ። በአንድ ልጅና በሁለት ልጅ መጋጨት የተነሳ ዘረኝነትን ተቀስቅሶ ተሰብስበው መጥተው ብዙ የአማራ ልጆች እንደተጎዱና ከብዙ ቁጥር ስፍር በላይ የሆኑ ኦሮሞ ልጆች በዚያ አካባቢ ያሉ ተሰባስበው ጉዳት ማድረሳቸውን የውስጥ መረጃዎች ይናገራሉ። በዛ አካባቢ ያላችሁ ልጆች ተፍትሹ ስለተነሳ
እና ተው፣ መግቢያ ላይ አይታችኋል። አንዱ እጁ ተቆርጦ አስቡት፣ ሰርቶ የሚያገኝበትን እጁን ነው ያጣው። እና ጦሱ ለሁላችንም ነው የሚደርሰው። እባካችሁ አሁንም ቢሆን ገጠር ላይ የምትገኙ ይኸው ይሄንን ይሄንን ይዣለሁ፣ አንድ ይሄን እንደዚህ አይነት ብሄር ባገኘው በዚህ ነው ምለው እያላችሁ ቪዲዮ እየቀረጻችሁ post የምታረጉ አረ ተው እባካችሁ፣ ለራሳችሁ ስትሉ ተው ተው። ግን አርፋችሁ ስሩ። ከሰራችሁ በዛ ባህር የወጣችሁት አፈር ድሜ በልታችሁ እየራባችሁ እየጠማችሁ ከአውሬ ጋራ ስትጓዙ የነበረውን ረስታችሁ አሁን ላይ የሰው ሀገር ላይ መታችሁ ገጠር ላይ ቁጭ ብላችሁ ማንም አያገኘኝም እያላችሁ ሀገራችሁ ላይ የለመዳችሁትን ቆሻሻ ስራ በሰው ሀገር ላይ እንደዚህ ስታረጉ በጣም ያሳፍራል። አሁንም ቢሆን ከዚህ ድርጊታችሁ ልትቆጠቡ ይገባል። ምስኪን ጠግባችሁ ከሆነ ሀገራችሁ ግቡ። እንግዲህ እንደለመዳችሁ ጨርሱን፣ ቤተሰቦቻችን ጨርሷቸው። ሌላ ምንም አንልም። ህግ የሌለበት ሀገር የለመዳችሁትን ስራ ህግ ያለበትን ሀገር መታችሁ ስትሰሩ ብዙዎቹ ሀገር ለመግባት የሀገራቸው ውጥንቅጥ ግራ አጋብቷቸው ስደትን ሳይፈልጉ የሚኖሩ ስንቶች አሉ። ግን የፈራነው ነገር መልሶ የው ተከትሎን መጥቷል፣ እስከ ስደትም ድረስ ማለት ነው። እና ወዴት እንደምንሸሽ እኔ አላቅም። ቆይ ለማን ነው የምትታገሉት? ለማን ነው ይሄንን ብሔር ከፍ የምታረጉት? የማንን ነው ዝቅ የምታረጉት? ምንድን ነው የምትጠቀሙት? የመጣ ነው አንድና አንድ እኮ ገንዘብ ፍለጋ ነው፣ ለምንም አይደለም። እኔ ሰው ገድዬ ጀግና ምንም የምባልበት ምክንያት የለም። ህይወት ነው፣ ነፍስ ነው። አላህ የፈጠረውን ሰው ሰው እንዴት ይገለዋል? ለዛውም ለራሳችሁ ወገን ራሳችሁ ጉድጓድ ትቆፍራላችሁ። ወላሂ በጣም ከባድ ነው። አንዳንዴ ኢትዮጵያኖች ስንባል ማለት አሁን ለምሳሌ በኦሮሞም የሆነ ችግር ቢደርስ የሆነ ሰው መጥቶ ይሄንን ነገር እንደዚህ እንደዚህ ደርሶበታል እንርዳው ቢል ወላሂ ብሔር እምነት ምን ምን ሳይል ማለት ነው ሁሉም በአንድ ነው የሚቆመው። ይሄ ነው ኢትዮጵያዊነታችን። በአማራውም በየትኛውም ብሔር የሆነ ችግር ቢደርስበት እባካችሁ ድረሱልኝ ሲሉ ብሔር አይጠይቅ ምን አይጠይቅ። የዚህ ሀገር መንግስት የሚያቀን በኢትዮጵያዊነታችን እንጂ በብሔርተኝነታችን አይደለም። ብሔራችን ምን ይሁን ምን አናቅም። አሁንም ለአንዳንድ መዳሞች ማለት ነው ብሔር እያስተማራችሁ ነው የምትገኙት ብዙዎቻችሁ። ብሔራችሁ እንደዚህ ከሆነ እኔ አልፈልግም፣ እንደዚህ አይነት ብሔር ከሆነ አታምጪ፣ እኔ ሰራተኛ እፈልጋለሁ፣ እንደዚህ አይነት ብሔር አልፈልግም የሚሉት እነሱ በምን አውቀው ነው? ለምን ትናገራላችሁ? ስለ ብሔር ምን አናገራችሁ? ሁላችንም በህጋዊ የመጣንም የአንድ ኢትዮጵያን ፓስፖርት ይዘን ነው የመጣነው። እዚህ መታችሁ ግን ሀገራችን የለመደብንን ቆሻሻ ስራችን በሰውም ሀገር ያንን ቆሻሻ ስራ ለማድረግ አትሞክሩ እባካችሁ። ህግ ያለበት ሀገር ነው ያለነው፣ አንባላ። በቃ ህግ አክብራችሁ ኑሩ፣ ተከብራችሁ ትኖራላችሁ። ኧረ እባካችሁ ወላሂ ተው። በዚሁ አጋጣሚ ደግሞ ገጠር ላይ ወንድሞቻችሁ ያሉ እህቶቼ ወላሂ አላህ ይሁናችሁ። በዚህ ጭንቀት በዚህ ሰዓት ያላችሁበትን ሁኔታ ራሳችሁ ናችሁ የምታውቁት። ምክንያቱም አስቡት ስጋቱ፣ ምኑ፣ መከራው ለሙቀቱ ስንጨነቅላቸው ይሄ እንደገና ሙሲባ መጣባቸው። የምር በጣም ነው የሚያስጠላው። እንዴ ህይወት እንዲያስጠላል ለምንድን ነው የምትሆኑት? ኧረ እባካችሁ እኛ ቸግሮን የወጣ ነው። እንስራበት፣ እንስራበት፣ አታስጨንቁኝ። ጠግባችሁ ከሆነ እዛው ለምን መጣችሁ? ጥጋብ እንደዚህ ካደረጋችሁ ምን አመጣችሁ? ወይኔ ላኢላሀ ኢለላህ። እኔ ሳስበው አንዳንዴ ሰው ናቸው ለማለት ይከብደኛል። ወላሂ ሰው ናቸው ለማለት ሰው እንዴት ነው በሰው ላይ በራሱ ዜጋ ላይ እንደዚህ ይጨክናል? አሁንም እኮ ቲክቶክ ላይ ስለታማ ነገሮችን እያሳዩ የከሌን ብሔር ካገኘሁት አልለቀውም በዚህ ነው ምለው እያሉ ምላጭ ነው ምን ነው የለያዙ ነገር የለም። ኧረ ተው ወላሂ ተው ተው። በቆፈራችሁት ጉድጓድ ይኸው ራሳችሁ እየገባችሁ ነው። ገድለው ሲሸሹ ተያዙ። እንግዲህ እድሜ ልካቸው ነው የሚያዙት። እዚህ ሀገር ሰው ገሎ ማንም ያመልጥ የለም። እንኳን ሰው ገላችሁ ሰርቃችሁ እንኳን ማምለጥ አትችሉም በዚህ ሀገር ማለት ነው። እና አሁንም ቢሆን ህግ አክብረን ከኖርን ማንም አይነካንም፣ ተከብረን እንኖራለን የትም ማለት ነው። የትም ደረታችሁ ነፍታችሁ መኖር ትችላላችሁ፣ ግን ህግ ስታከብሩ ነው። እንደዚህ ጋጠ ወጥ ነገር እየሰራን፣ ቆሻሻ ነገር እየሰራን፣ የማያስፈልጉ ነገሮችን ህግን እየጣስን በሰው ሀገር እኖራለሁ ማለት አያስፈልግም እላችኋለሁ። ውድ ቤተሰቦቼ እንግዲህ ምንድን ነው ምናምን ትላላችሁ ብዙዎቻችሁ። እንግዲህ ይኸው ሪያድ ላይ ገጠር አካባቢ ላይ በብሔር የተጣሉ ወገኖቻችን ናቸው። እንግዲህ እርስ በራሳቸው ተገዳድለው ገለው ሲሸሹ ተይዘዋል። በዛው ልክ ደግሞ ንጹሐን ምንም ነገር የማያውቁትም ፖሊሶች ሲያገኛቸው አፍሶ አፍሶ ወደ እስር ቤት እያስገባቸው ነው የሚገኙት። ወገን ወንድሞቻችሁ ወደ ገጠር ካሉ እባካችሁ እንደምንም ብለው እንዲደበቁ አስጠንቅቋቸው ማለት ነው። አላህ ይጠብቃቸው፣ ይጠብቀን፣ ከክፉ ነገር ሁሉ አላህ ይሰውረን። ይሄንን ዘረኝነትን አላህ ያጥፋልን። ሁላችሁም በዱዓችሁ ሀገራችንን ወገናችንን አስቡ እላችኋለሁ። ሰላም ሁኑ።